إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم عليه، اللهم صل وسلم عليه وعلى سائر الأنبياء والمرسلين، وارض اللهم عن أصحابه أجمعين والتابعين والتابعين بإحسان والتابعين لهم بإحسان إلى يوم الدين. أما بعد، يا أيها الذين آمنوا اتقوا الله، يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة وجاهدوا في سبيله لعلكم تفلحون. يا أيها المسلمون، أعظم لذة في الدنيا وأهنأ نعيم فيها الشوق إلى لقاء الله، وأعظم لذة في الآخرة وأجل نعيم فيها النظر إلى وجه الله الكريم. እንግዲህ ወንድሞቼና እህቶቼ፣ ውድ ወንድም ሙስሊሞች ወንድሞቼና እህቶቼ፣ በዚች ዱንያ ላይ እጅግ ትልቅ የሆነው ጸጋ የአላህን ሱብሓነሁ ጀለ ጀላሉሁ መገናኘት፣ ማለትም ከአላህ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ አኺራችንን እንዲያሳምርልን፣ አላህ ሱብሓነሁ ወተዓላ ከሱ ጋር የምንገናኝበትን ቀን ደግ እንዲያደርግልን ከአላህ ሱብሓነሁ ወተዓላ መመኘት ነው። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሰሚውንም ተናጋሪውንም ኸይር ከገጠማቸው ባሪዎቹ ያድርገን። እንዲሁም ደግሞ በአኺራ በየውመል ቂያማ ከምናገኘው ወይ ደግሞ ከምንመኘው ትልቁ ጸጋ ወይ ደግሞ ኒዕማ የአላህን ጀለ ጀላሉሁ ፊት መመልከት ነው። ወካነ ሚን ዱዓኢ ነቢይ ሰለላሁ ዐለይሂ ወሰለም ወአስአሉከ ነዒመን ላ የንፈድ ወቁረተ ዐይንን ላ ተንቀጢዕ የሚለው ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያደርጓቸው ከነበሩ ዱዓዎች መካከል ወአስአሉከ ነዒመን ላ የንፈድ፣ የማያልቅ ጸጋዎችን አንተን እጠይቅሃለሁ። ወአስአሉ ቁረተ ዐይንን ላ ተንቀጢዕ፣ የአይን ማረፊያዬ ማለቂያ የሌለው የአይን ማረፊያ እንዲያደርግለት አላህ ሱብሓነሁ ወተዓላ ይለምኑ ነበር። ወአስአሉከ ሪዳ በዕደል ቀዳ፣ ወአስአሉከ በርደል ዐይሺ በዕደል መውት፣ ወአስአሉከ ለዘተ ነዘሪ ኢላ ወጅሂክ፣ ወአስአሉከ ሸውቀ ኢላ ሊቃኢክ ፊ ገይሪ ደራአ ሙድረትን ወላ ፊትነትን ሙዲላ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ወሸውቁ ነቢይ ሰለላሁ ዐለይሂ ወሰለም ካነ ዛሂረን ሊመን ተአመለ ሲረተሁ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ያንን ከአላህ ሱብሓነሁ ወተዓላ ጋር የሚገናኙበትን ቀን እጅግ ይናፍቁ እንደነበረ ታሪካቸው ቁልጭ አድርጎ ያሳየናል። ወዝዳደ ሸውቁ ሊረቢሂ ፊ አኺር ሐያቲሂ፣ በመጨረሻው ሰዓታቸው በህይወታቸው የመጨረሻ ጊዜያቶች አላህን ሱብሓነሁ ወተዓላ የሚያገኙበትን ቀን እጅግ የሚናፍቁበትና እጅግ ናፍቆታቸው የበዛበትና የባሰበት ጊዜ ነበር። فعن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم جلس على المنبر። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚንበር ላይ ተቀምጠው ምን አሉ? إن عبدا خيره الله بين أن يؤتيه من زهرة الدنيا ما شاء وبين ما عنده فاختار ما عنده። الله أكبر። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድ የአላህ ባሪያ አላህ ሱብሓነሁ ወተዓላ በሁለት ነገሮች መካከል አማረጠው። ያማረጠው እነዚህ ሁለት ነገሮች ምንድናቸው? አንደኛው በዚች ዱንያ ላይ ትርፍርፍ ያለ ጸጋ ኖሮት እንዲኖርና ሁለተኛው ምርጫ ደግሞ አላህ ዘንድ ያለውን የአኺራውን የትኛውን እንደሚመርጥ ባማረጠው ጊዜ ያ ድንቅ የአላህ ባሪያ የትኛውን መረጠ? አላህ ዘንድ ያለውን የአኺራውን መረጠ። እንደዚህ ባሉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ፈበካ አቡበክር ረዲየላሁ ዐንሁ፣ አቡበክር በእልቅሻ ፈነዱ። ረዲየላሁ ዐንሁ ወአርዳ። አቡበክር አለቀሱ። ወቃለ ፈደይናከ ቢአባኢና ወኡመሃቲና። ያ አላህ፣ ምን አሉ አቡበክር ረዲየላሁ ዐንሁም? በአባቶቻችን እናቶቻችን ፍድያ ለእርሶ ይሆኑ አለ አቡበክር አልቅሶ።
ፈዐጅብና ለሁ ሰሓቦች ገረመን አሉ። አቡበክር አንድ የአላህ ባሪያ አላህ ባማረጠው ጊዜ ምን ያስለቅሰዋል? እንደገና ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም ለምን እናቶቻችንና አባቶቻችን ለእርሶ ፊዳ ይሁኑ ብሎ ያለቅሳል ብለው ተገረሙ ሰሓቦች ረዲየላሁ ዐንሁም። ወቃለ الناس እንظሩ ኢላ ሃዛ ሸይኽ፣ ምን አሉ ሰዎች? ይሄንን ሽማግሌ ተመልከቱት፣ ይሄንን ትልቅ ሰው ተመልከቱት። يخبر رسول الله صلى الله عليه وسلم عن عبد خيره الله بين أن يؤتيه من زهرة الدنيا وبين ما عنده وهو يقول فديناك بآبائنا وأمهاتنا። الله أكبر። ሰዎች ምን አሉ? እንዴ ይሄንን አዛውንት ተመልከቱ፣ ይሄን አዛውንት ተመልከቱ። አንድ አላህ ነቢያችን ሰለላሁ ዐለይሂ ወሰለም ስለ አንድ ሰው አላህ ስብሓነሁ ወተዓላ ዱንያውን እንድትተትረፈረፍለትና ጥሩ ኑሮ በዚች ዱንያ ላይ እንዲኖርና ወይ ደግሞ በአኺራ የአላህን ስብሓነሁ ወተዓላ ጀነትን እንዲያማርጥ ወይ ደግሞ ባሉት ጊዜ ለምን ያለቅሳል? ለምንድን ነው አባቶቻችንና እናቶቻችን ለእርሶ ለነቢይ ሰለላሁ ዐለይሂ ወሰለም ፊዳ ይሁኑ ይላል ብለው ተገረሙ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ፈካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሁወ አልሙኸየር ወካነ አቡበክሩን ሁወ አዕለሙና ቢሂ። ነገር ግን አልገባቸውም። አቡበክርን ነገሩ ገብቶ ስለነበረ ነው ያለቀሰው። ለዚህ ነው ፊዳከ አቢ ወፊዳከ አባኡና ወኡመሃትና ያለው። ምርጫ የተሰጠው ያ የአላህ ባሪያ ነቢያችን ሰለላሁ ዐለይሂ ወሰለም ስለነበሩ ነው። የሳቸው መለየት ሊመጣ ነው። ለዛ ነው አቡበክር ረዲየላሁ ዐንሁ ወአርዳሁ የፈራው። ስለዚህም አቡበክር ከሁሉም የበለጠ ባለ እውቀት ነበረ። ነገሩ ቅኔው ገብቶት ነውና። ذلك الشوق إلى الله፣ ያ እንግዲህ ወደ አላህ ስብሓነሁ ወተዓላ የምናደርገው ናፍቆት ነው። هو الذي حمل موسى عليه السلام على أن يسبق السبعين الذين اختارهم لميقات ربه فأمرهم أن يتبعوه وأسرعه إلى موعده من مع خالقه وهو يقول وعجلت إليك ربي لترضى። ሙሳ عليه السلام አላህ ስብሓነሁ ወተዓላ 70 ሰዎችን መርጦ ወደሱ እንዲመጡ ባዘዘው ጊዜ ሙሳ እነሱን ቀድሞ ይሄድና ተከተሉኝ ይላቸው ነበረ። ወዐጅልቱ ኢለይከ ረቢ ሊተርዳ፣ ያ ረቢ ወደ አንተ የተቻኮልኩት እንድትወድልኝ ነው ይልም ነበረ አላህ በቁርአን ውስጥ እንደገለጸው። ወለማ ጃአ ሙሳ ለሚቃቲሂ ወከለመሁ ረቡሁ፣ አላህ ስብሓነሁ ወተዓላ የሰጠውን ቀጠሮ ወዳለበት ቦታ ሙሳ ዓለይሂ ሰላም በመጣ ጊዜ አላህ ስብሓነሁ ወተዓላም ሙሳን ዓለይሂ ሰላም ባነጋገረው ጊዜ እዝዳደ ሸውቁሁ ወተዓጀለ ለዘተ አልአኺራ። ለዚህም ነበረ ሙሳ ዓለይሂ ሰላም ቸኮለ። ምንድነው? ወደ አላህ ያለው ናፍቆት በዛበትና ወደ አኺራውም ቸኮለ። ቃለ ረቢ አሪኒ አንዙር ኢለይክ قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك وأنا أول المؤمنين አለ ሙሳ عليه الصلاة والسلام። እንግዲህ ሙሳ ዓለይሂ ሰላም ወደ አላህ ተቻኩሎ በመጣ ጊዜ አላህ ስብሓነሁ ወተዓላ ፊቱን እንዲያሳየው ሙሳ ለአላህ ካለው ናፍቆት የተነሳ የአላህን ስብሓነሁ ወተዓላ ፊት ለማየት ናፈቀ። አላህንም ያ ረቢ ፊትህን አሳየኝ አለው። አላህ ስብሓነሁ ወተዓላ ምን አለው? ልታየኝ አትችልም፣ ነገር ግን ይሄንን ተራራ ተመልከት። እሱ ይሄ ተራራ በቦታው ላይ የሚረጋ ከሆነ ልታየኝ ትችላለህ። አላህ ስብሓነሁ ወተዓላ ያንን ጀበል ከኑሩ የአላህን ኑር ባየ ጊዜ ጀበሉ ያ ተራራ አፈር ሆነ፣ ድቅቅ አለ ያን የሚያክል ተራራ። ወኸረ ሙሳ ሰዒቃ፣ ሙሳ ነዓም ራሱን ስቶ ወደቀ። ፈለማ አፋቀ ራሱን ከሳተበት በነቃ ጊዜ ቃለ ሱብሓነክ تبت إليك ጥራት ይገባህ አምላኬ ሆይ ወደ አንተ ተመልሻለሁ፣ እኔ ከሙእሚኖቹ የመጀመሪያው ነኝ አለ ሙሳ ዓለይሂ ሰላም። ويقول ربنا تبارك وتعالى من كان يرجو لقاء الله فإن أجل الله لآت። የአላህ ስብሓነሁ ወተዓላ ቀጠሮን የሚመኝ፣ የአላህን ቀጠሮ ስብሓነሁ ወተዓላ የሚፈልግ ሰው የአላህ ቀጠሮ መምጣቱ አይቀሬ ነው፣ ይመጣልና። قال ابن القيم رحمه الله تعالى قيل هذا تعزية للمشتاقين وتسلية لهم، أي أنا أعلم أن من كان يرجو لقائي فهو مشتاق إلي فقد أجلت له أجلا يكون عن قريب فإنه آت لا محالة وكل آت قريب ይላሉ ኢብኑ አልቀይም ረሒመሁላሁ ተዓላ። ምን ማለት ነው? አላህ ስብሓነሁ ወተዓላ ወደሱ በናፍቆቱ የሚቻኮለውን አላህ ስብሓነሁ ወተዓላ ያውቀዋል። አላህ ስብሓነሁ ወተዓላ የሱን ከአላህ ጋር መገናኘትን፣ አላህን ማግኘትን፣ አላህን ማየትን፣ አላህን ስብሓነሁ ወተዓላ የሚያገኝበትን ቀን የሚናፍቀውን አላህ ስብሓነሁ ወተዓላ ያውቃል። ቀጠሮም ደግሞ አድርጎለታል አላህ ስብሓነሁ ወተዓላ። ያ ቀጠሮ ደግሞ መምጣቱ አይቀሬ ነው፣ ይመጣልና። ሁሉም ወደፊት የሚመጣ ነገር ሩቅ ይመስለናል እንጂ እጅግ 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 ቅርብ ነው። የቁል ነቢዩ ሰለላሁ ዐለይሂ ወሰለም መን አሐበ ሊቃአ አላህ አሐበ አላሁ ሊቃአ። የአላህን ስብሓነሁ ወተዓላ የሚገናኝበትን ቀን የናፈቀ ሰው፣ የወደደ ሰው አላህ ስብሓነሁ ወተዓላ እሱንም ይወደዋል፣ ከሱ ጋር መገናኘትን ይወዳል። ወመን ከሪሃ ሊቃአ አላህ ከሪሃ አላሁ ሊቃአ። ከአላህ ስብሓነሁ ወተዓላ ጋር የሚገናኝበትን ወደ አላህ የሚመጣበትን ቀን የጠላ ሰው አላህም ስብሓነሁ ወተዓላ ያንን ቀኑን ይጠላለታል። ነዓም። ፈቃለት ዓኢሸቱ ረዲየላሁ ዐንሃ ኢና ለነክረሁ ልመውት፣ እኛ እኮ ያ ረሱለላህ ሞትን እኮ እንጠላለን ባለች ጊዜ ለይሰ ዛሊክ ያ ማለት አይደለም አሏት ነቢያችን። ወላኪን ልሙእሚነ ኢዛ ሐደረትሁ ልመውቱ ቡሽረ ቢሪድዋኒላሂ ወከራመቲሂ ፈለይሰ ሸይኡን አሐቡ ኢለይሂ ሚማ አማመሁ። ያ አላህ፣ ምን አሏት ነቢያችን ሰለላሁ ዐለይሂ ወሰለም? እንደዚህ አይደለም፣ ሞትንም ማለት አይደለም። ነገር ግን አሏት አንድ የአላህ ባሪያ ሙእሚን ሞቱ ሰዓቱ በደረሰ ጊዜ አላህ ስብሓነሁ ወተዓላ ውዴታውን ያበስረዋል፣ ከራማውን አላህ ስብሓነሁ ወተዓላ ያላብሰዋል። ፈለይሰ ሸይኡን አሐቡ ኢለይሂ ሚማ አማመሁ፣ ከወደፊቱ ያለው ነገር ምንም ከሱ የበለጠ የሚወደው ነገር የለም። የአላህ ባሪያ ያዛች ቀን ስትመጣ በኢማኑ ላይ የኖረ፣ በተቅዋ የኖረ፣ የአላህን ስብሓነሁ ወተዓላ ትእዛዛት እያከበረ የኖረ ያቺ ሰዓት ስትመጣ ደስተኛ ነው የሚሆነው። አላህ ስብሓነሁ ወተዓላ ያበስረዋልና ፈአሐበ ሊቃ አላህ፣ የአላህን ስብሓነሁ ወተዓላ ቀጠሮ ወዷልና አላህ ስብሓነሁ ወተዓላ የሱን ወደሱ መምጣት ወዶለታልና ያበስረዋል በደግ ነገር። ወኢነል ካፊረ ኢዛ ሐደረትሁ ልመውቱ ቡሽረ ቢዐዛቢላሂ ወዑቁበቲሂ ፈለይሰ አክረሁ ኢለይሂ ሚማ አማመሁ ፈለይሰ አክረሀ ኢለይሂ ሚማ አማመሁ ፈከሪሀ ሊቃ አላህ ወከሪሀ አላሁ ሊቃአህ። ነስአሉላህ አሰላመተ ወልዓፊያ። ነዓም፣ አንድ ካፊር ሞት ሰዓቱ በደረሰች ጊዜ፣ ጭንቅ ሰዓቷ በመጣችበት ጊዜ አላህ ስብሓነሁ ወተዓላ በዓዛቡ ያበስረዋል፣ በቅጣቱ ያበስረዋል። አላህ እንደሚቀጣው ይበሰራል። ከወደፊቱ ከሚመጣው ነገር የበለጠ የሚጠላው ነገር የለም። ሙእሚን ከወደፊቱ ያን አላህ ስብሓነሁ ወተዓላ ውዴታውን ባበሰረው ጊዜ ከፊቱ እየመጣ ያለውን የአላህን ስብሓነሁ ወተዓላ ጸጋዎች ስለሚያውቅ፣ የአላህን ስብሓነሁ ወተዓላ ውዴታ ስለወደደ አላህም ወዶለታል። እና ይሄ ካፊር ግን የጠላ ስለሆነ አላህም ጠልቶት በዓዛቡም አበስሮት በቅጣቱም አላህ ስብሓነሁ ወተዓላ ያበስረውና ከዚያ እሱም ያ ካፊር ከወደፊቱ የሚመጣውን ነገር የሚጠላውን ያህል ምንም የሚጠላው ነገር የለም። የአላህን ስብሓነሁ ወተዓላ ቀጠሮ ጠልቷልና አላህም ከሱ የሱን ቀጠሮ ጠልቶለታል። ነስአሉላህ አሰላመተ ወልዓፊያ። አዩሃ አልሙስሊሙን وإن أعظم أنواع العذاب الذي يعذب به أعداء الله عذاب الحجاب عن الله في الآخرة. نعم ውድ ወንድሞቼ፣ አሁን የአላህን ሱብሓነሁ ወተዓላ ቀጠሮ መውደድ አለብን። የእሱን ቀጠሮ የምንወደው አላህ ሱብሓነሁ ወተዓላ ያዘዘንን ነገሮች ተግባራዊ በማድረግ ነው። እሱ ከከለከለን ነገሮች በመከልከል ነው የአላህን ቀጠሮ የምንጠባበቀው። ካፊሮች ግን ይሄንን ሁሉ ስለማይፈልጉ አላህ ሱብሓነሁ ወተዓላ እጅግ በጣም እነሱን ከሚቀጣበት ነገሮች፣ የአላህን ጠላቶች አላህ ከሚጠላበት ነገሮች ከሚቀጣበት ነገሮች መካከል አላህ ሱብሓነሁ ወተዓላ ሁሉን ነገር በተለይ ደግሞ ከአላህ ጋር መገናኘትን የአላህን ቀጠሮ ሒጃብ ያደርግባቸዋል። ምን ይላል አላህ ጀለ ጀላሉሁ? ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን። ነዓም፣ እነሱ በእውነትም ከዚያ የአላህ ቀጠሮ ቀን ከአላህ ስብሓነሁ ወተዓላ በእነሱምና በአላህ ግርዶ ይደረግባቸዋል። ወዐዘሙ አንዋዕ ለዛት አለቲ የንዓሙ ቢሃ አውልያኡሁ፣ አላህ ስብሓነሁ ወተዓላ እጅግ ልዩና ትልቅ ከሆነው ለባሮቹ ለደጋግ የአላህ አውሊያዎች ለአላህ ባሪያዎች እነሱን ከሚያጎናጽፈው ጸጋዎች መካከል ለዘቱ ነዘር ኢላ ወጅሂላህ፣ ያ አላህ የአላህን ሱብሓነሁ ወተዓላ ፊት በማየት የሚያገኙት ይህ ነው የማይባል የማይገለጽ በቃላቶች ሊገለጽ የማይችል ጸጋ ነው። ምን ይላል አላህ ጀለ ጀላሉሁ? ውጁሁ የውመኢዝን ናዲራ ኢላ ረቢሃ ናዲራ ይላል አላህ ሱብሓነሁ ወተዓላ። እናም አላህ ሱብሓነሁ ወተዓላ ሰሚውንም ተናጋሪውንም ከነሱ ይከትበንና ወንድሞቼና እህቶቼ አላህ ሱብሓነሁ ወተዓላ እንዲወፍቀን ሌት ተቀን አላህን ሱብሓነሁ ወተዓላ እንለምነዋለን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ፈተቁላህ ዒባደላህ ወኩኑ ፊ ሸውቅን ኢላ ረቢኩም ሸውቅን የድፈዑኩም ኢላ ቁርቢን ሚን ረቢኩም ወተውበቲ ሚን ዙኑቢኩም። አላሁመ ላ ተሕሪምና ለዘተ ነዘሪ ኢላ ወጅሂከል ከሪም። ነዓም፣ ውድ ወንድሞቼ ሆይ፣ ውድ ምእመናን ወንድሞቼ ሆይ፣ የአላህን ሱብሓነሁ ወተዓላ ከአላህ ሱብሓነሁ ወተዓላ ላላችሁ ቀጠሮ እጅግ የምትናፍቁ መሆን አለባችሁ። ይህ ናፍቆት ደግሞ የሚመጣው በምንድን ነው? ወደ አላህ ሱብሓነሁ ወተዓላ የሚያቃርቡንን ድርጊቶች፣ ወደ አላህ ሱብሓነሁ ወተዓላ የሚያቃርቡንን ዒባዳዎች በመስራት፣ እንደገና ደግሞ ከኃጢአቶቻችን በተውባ ወደ አላህ ሱብሓነሁ ወተዓላ በመመለስ። አላሁመ ላ ተሕሪምና አን ነዘር ኢላ ወጅሂከ ልከሪም። ያ ረቢ ወደፊትህ መመልከትህን ያ ረቢ ሐራም አታደርግብን። ያ አላህ ወጅዐልና ሚን አህሊ ልፊርደውስ ለአዕላ ያ أرحم الراحمين. أقول ما تسمعون وأستغفر الله لي ولكم ولجميع المسلمين من كل ذنب فاستغفروه وتوبوا إليه فطوبى للمستغفرين.